ጠቅላይ ሚኒስትር አብይ አህመድ አሁን ላይ ዓለም አቀፍ ስጋትነቱ እያየለ ከመጣው ኖቭል ኮሮና ቫይረስ ጋር በተያያዘ ቫይረሱን ለመከላከልና ክትትል ለማድረግ ከተቋቋመው ብሔራዊ አስተባባሪ ኮሚቴ ጋር ነው ውይይት ያደረጉት። የገንዘብ፣ የገቢዎች፣ የውጭ ጉዳይ፣ የትራንስፖርት፣ የሰላምና ጤና ሚኒስቴርን ያካተተው ቋሚ ኮሚቴው ኖቨል ኮሮና ቫይረስን ለመከላከል እየተሰራ ያለውን ስራ በተመለከተ ወቅታዊ ሪፖርት ለጠቅላይ ሚኒስትሩ አቅርበዋል። ሪፖርቱን ያቀረቡት የጤና ሚኒስትር ዴኤታ ዶክተር ሊያ ታደሰ እስካሁን በኢትዮጵያ በቫይረሱ የተጠቃ ዜጋ አለመኖሩን አንስተዋል።
እስካሁን ድረስ በበሽታው ኖቨል ኮሮና ቫይረስ የተረጋገጠበት በሽተኛ የለም። ለዚህ ወረርሽኝ ዝግጁነትና ምላሹን በተመለከተ እንግዲህ ላለፈው ወር ከ15 ቀን አካባቢ ጀምሮ ከፍተኛ ስራዎች እየተሰሩ ነው። በብሔራዊ ደረጃ የተቋቋመ የግብረ ኃይል፣ ከተለያዩ ሴክተሮች የተቋቋመ ግብረ ኃይል ስራውን እየመራ ይገኛል። አሁን ደግሞ የዚህ ጉዳይ ጠንከር ባለ እና ብዙ ሀገሮች ላይ በተስፋፋ ጊዜ አሁን የዛሬ ሳምንትም የብሔራዊ ሚኒስትሮች ኮሚቴ ተዋቅሮ ስራም ጀምሯል።
ቫይረሱ በተለያዩ የትራንስፖርት አማራጮች በሚጠቀሙ ከውጭ ሀገር በሚመጡ ዜጎች አማካኝነት ወደ ሀገር ውስጥ እንዳይገባ እየተደረገ ያለውን የቅድመ ጥንቃቄ ስራንም ዶክተር ሊያ ለጠቅላይ ሚኒስትሩ አብራርተዋል።
የመግቢያ በሮች በዋነኛነት የቦሌ አየር መንገድን፣ ከዛም በተጨማሪ ግን በየብስ ያሉ 30 በሮችንም ጭምር ላይ ክትትሎች ይደረጋሉ። የባቡር እና የመኪና መንገዶችን በተለይ ቦሌ አየር መንገድ ላይ የሚደረግ እነዚህ እንግዲህ ቦታዎች ላይ የሙቀት ልየታ ነው ሁሉም ላይ የሚደረገው በዋነኛነት። ከተለያዩ ከዓለም ጤና ድርጅትና ሌሎች ጋር በመተባበር እዚሁ ከ February 8 ጀምሮ ምርመራው እዚሁ እየተካሄደ ነው በህብረተሰብ ጤና ኢንስቲትዩት።
ቫይረሱ ወደ ሀገር ውስጥ ቢገባ የሚያደርሰውን ጉዳት ቀድሞ በመረዳትም በቫይረሱ የሚጠረጠሩ ሰዎች በብቸኝነት የሚያስተናግዱ ማዕከላትና ሆስፒታል መዘጋጀቱንም ሚኒስትር ዴኤታዋ ገልጸዋል።
ሁለት በ center ኦችና ትልቅ ደግሞ ራሱን ችሎ ደግሞ ሙሉ ለሙሉ ይህንን ሕክምናና ልየታ ለመስጠት አንድ ሆስፒታል ለዚህ ስራ ብቻ ሌላውን ስራ ሁሉ አቁሞ እንዲዘጋጅ ተደርጓል። የካ ኮተቤ ሆስፒታል፣ ይህም በቅርብ ባለፈው ዓመት የተመረቀ አዲስ ሆስፒታል ነው። እዚህ ሆስፒታል ላይ የሚያስፈልጉ ግብአቶችን በማሟላት፣ ባለሙያዎችን በማሰልጠን ስራዎች እየተሰሩ ነው።
ህብረተሰቡ ስለ ኖቨል ኮሮና ቫይረስ በቂ ግንዛቤ እንዲኖረው የሚያስችል የግንዛቤ ማስጨበጫ ስራዎችም በተለያዩ አማራጮች እየተሰጠ መሆኑንም ዶክተር ሊያ አብራርተዋል።
ይሄ ህመም ላይ መረጃዎችን በየጊዜው ለማህበረሰቡ የማድረስ ስራ እንግዲህ በጤና ሚኒስቴርና በህብረተሰብ ጤና ኢንስቲትዩትም መግለጫዎች በየሳምንቱ እየተሰጡ እየተሰራ ያለውን ስራ የማሳወቅ፣ እንደዚሁም ከበሽታው እንዴት መጠንቀቅ እንዳለበት ማህበረሰቡንም ለማስተማር እየተሰሩ ያሉ ስራዎች አሉ።
ምንም እንኳን እስካሁን ኢትዮጵያ ውስጥ በኖቨል ኮሮና ቫይረስ የተጠቃ ዜጋ ባይኖርም ህብረተሰቡ ከመንግስት የሚተላለፉ የማንቂያ መረጃዎችን በቅርበት እንዲከታተልና ራሱን እንዲጠብቅም መልእክት ተላልፏል።